አንድ ትንሽ ልጅ ሁል ጊዜ እየሄደ አንዲት ቤት ሳንዱች በርገር ነገር የሚገዛባት ቤት ነበረች እና ወጣት ልጅ ነው ገና፣ ይሄድና እዛ ይገዛል ባለችው ገንዘብ። እና ሰውየው በጣም ስለተለማመዱ ቆንጆ አድርጎ ነው የሚሰራለት ሳንዱቹ። እና ተግባብተው አንድ ቀን እየተጨዋወቱ እንዲህ አለ ትንሹ ልጅ ለሰውየው ለሻጩ፣ ይገርምሃል አለው፣ እኔ ወደፊት ሀብታም ስሆን አለው ይሄ የምታየውን ህንጻ ታየዋለህ አለ ከፊት ለፊት፣ እሱን ነው የምገዛው አለ ሲል ባለ ሱቁ ወይም ይሄ በርገሩን የሚሸጠው ሰው ምን አለው? እንዴ ሀብታም እኮ ነው አሁንም አለው። ኧረ አታውቀኝም፣ እኔ ሀብታም አይደለሁም አለው። ሀብታም ነህ ልንገርህ አለው። ጤነኛ አይደለም አለው። አዎ። እጅ እግርህ ይሰራል አይደለም? አዎ። ሀብታም ነህ አለው። አይ እኔ እሱ አሁን አልገባኝም፣ ግን እኔ ይሄን ህንጻ ነው የምገዛው አለው። ትችላለህ ጠንክረህ ከሰራህ ነው። ልጁ ተማረ፣ በጣም ውጤታማ ሆነ። የሚፈለገው ገንዘብ መጣ። ደግሞ ትህትና የሌለው ሀብታም ሆነ። ሌሎችን የሚያመነጫጭቅ እንደፈለገ የሚያደርግ። ከዛ አንድ ቀን ቁጭ ብሎ ሲያስብ በጣም ባለጠጋ ከሆነ በኋላ ያን ህንጻ አስታወሰው። በልጅነት ያን ህንጻ መግዛት እመኝ አልነበር እንዴ? ለምን ሄጄ አልገዛውም? እና እንደተባለው ሄዶ ተደራድሮ ገዛው ህንጻው እና ገዛዋል። እና ጥሩ አይደለም አኗኗሩ፣ አካሄዱ። ከዕለታት አንድ ቀን ሆዴን አመመኝ አለ። ሲሄድ diagnose አደረጉት፣ አዩ፣ መረመሩና ኦ አንጀትህ በጣም ተጎድቷል፣ ስለዚህ ተቆርጦ መውጣት አለ። No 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 no፣ የፈለጋችሁትን ገንዘብ ከፍላለሁ አክሙኝ ስላቸው፣ አአ ስለ ገንዘብ አይደለም፣ ያለን ችሎታ ከሚችለው በላይ ነው፣ ቆርጦ ከማውጣት ውጭ አማራጭ የለህም፣ ከቆየ ለህይወትህም አደጋ አለው አሉ። ተውት እናንተ ሌላ ጋር ሄዳለሁ አለና ከፍተኛ ሕክምና በአውሮፕላን ተሳፍሮ ሌላ ሀገር ሄደ። እዛ ሲሄድም አዩት፣ ኦ ይሄ ከባድ ነው፣ አንጀትህ መውጣት ነው ያለበት አሉት። Okay በቃ አማራጭ ስለሌለው አንጀቱን እና ከዛ በኋላ በግሉኮስ ሆነ የሚንቀሳቀሰው ይኖራል፣ ግን taste የለም፣ ምግብ መብላት የለም። ከዛ አንድ ቀን እዛ የገዛው ህንፃ ላይ ከነርሷ ይዛው ከምትሄደው ነርስ ጋር ቀስ እያለ ሲያይ ያቺ የሚታያት ያቺ ሳንዱች የሚበላባትን ቤት አየና ቆሞ ማልቀስ ጀመረ። ከዛ ደነገጠች ነርሷ። ምን ሆንክ አለችው። አይ ለካ ሀብታም የነበርኩት ያኔ ነው። አሁን ያለኝን ንብረት ሁሉ ወስደው